የልዑል እግዚአብሔር ቤተሰቦች፣ በክርስቶስ ኢየሱስ ተቤዥተን መንግስትና ካህናት ሆነን እግዚአብሔር የተለየን፣ በመንፈስ ቅዱስ የታተምን ሕያው የእግዚአብሔር መቅደሶች፣ ደግሞም ማንም የማይቀማን ተስፋ ከአብ ዘንድ የተሰጠን፣ በክርስቶስ ኢየሱስ የተረጋገጠልን፣ በመንፈስ ቅዱስ መያዣ የተሰጠን ወንድሞችና እህቶች እንደምን አላችሁ? በቸርነቱና በምሕረቱ ደግሞም ዛሬ ሕያው የሆነው ቃሉን እንድንካፈል፣ ደግሞ በሱ ደስ እንዲለን፣ በማንም ዙሪያ አይደለም፣ በልጁ ስም የሰበሰበን ሕያው አምላካችን የተመሰገነ ይሁን። ባለፈው ሳምንት በዚሁ ጊዜ ሮሜን እንዳየን አስታውሳለሁ። ዛሬ ወደ ዮሐንስ ወንጌል ነው የምመልሳችሁ። የዮሐንስ ወንጌል ላይ ነው የምንሄደው። የዮሐንስ ወንጌል ምዕራፍ 13 ከቁጥር 36 እስከ ምዕራፍ 14 ቁጥር 7 ድረስ ነው በጋራ የምንመለከተው። የዮሐንስ ወንጌል ምዕራፍ 13 ከቁጥር 36 እስከ ምዕራፍ 14 ቁጥር 7 ያለውን እናያለን። ለእግዚአብሔር ቃል ክብር ተነስተን እናነባለን ማለት ነው። ስምዖን ጴጥሮስም ጌታ ሆይ ወዴት ትሄዳለህ? አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ ብሎ መለሰለት። ጴጥሮስም ጌታ ሆይ አሁን ልከተልህ አለመቻሌ ስለምንድር ነው? ነፍሴን እንኳን ስላንተ እሰጣለሁ አለው። ኢየሱስም እንዲህ ብሎ መለሰለት፣ ነፍስህን ስለ እኔ ትሰጣለህን? እውነት እውነት እልሃለሁ ሦስት ጊዜ እስክትክደኝ ድረስ ዶሮ አይጮህም። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲያስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴት መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ካሁንም ጀምራችሁ ታውቁታላችሁ አይታችሁትማል አለው። እንጸልይ። ሕያው አምላካችን አባታችን ሆይ፣ ወደ አንተ ልንቀርብ የማይቻለንን፣ ርቀን ሸሽተን ሙታን የነበርነውን በልጅ በክርስቶስ ኢየሱስ ያቀረብከን ሕያው የሆንክ አምላካችን ሆይ እናመሰግንሃለን። ስጋና ደም አይደለም፣ በመንፈስህ ኢየሱስን ስለገለጥክልን ይህንን ታላቅ ክብር ማየት ስለሆነልን እናመሰግንሃለን። አባባ መታወካችንን ሁሉ ጸጥ የሚያሰኝ የልጅህን መገለጥ ስለሰጠህን፣ በእውነት ወደማትቀረበው ወደ አንተ እንቀርብ ዘንድ በእውነት መንገድን ስላደረክልን እናመሰግንሃለን። አባባ ዛሬ ይሄንን ክፍል ስንመለከት በመንፈስህ ይሄን ክፍል ለእኛ እንድታስረዳን፣ በእውነት ለእኔ ለማካፍለው ጸጋህን እንድታበዛልኝ፣ አብሬ ደግሞ ከሚካፈሉት ጋር ጸጋን እንድካፈል መንፈስህ በእኔ ስራ። የሚሰማ ሁሉ አባት ሆይ በመንፈስህ ልቦ የተዘጋጀ ጆሮ የተቃኘ ይሆን ዘንድ እያንዳንዱ አይቶ ክብርህን እግዚአብሔር ታላቅ ነው እያለ በክርስቶስ ኢየሱስ እንዲወጣ፣ በመንፈስህ ሳይሞላ ከዚህ የሚነቃነቅ አንዳች እንዳይኖር ምሕረትህ በእኛ እንዲበዛ እንለምንሃለን። ተናገረን፣ እኛም እንስማ። ስለ ታማኝነትህ ደግሞ ስለምትናገረን እናመሰግንሃለን። በምትወደው ልጅህ ሕይወታችን በሆነው መንገድም እውነትም ሕይወትም በሆነው በእርሱ ደግሞ ለመንህ፣ በሰጠህን በሕያው መንፈስ ሆነን አሜን። ሰብሰብ እንዲያደርግላችሁ እንደተለመደው ርዕስ እሰጣችኋለሁ ማለት ነው። ርዕስ እሰጣችኋለሁ። የምሰጣችሁ ርዕስ ኢየሱስ መንገድ የሆነው እንዴት ነው ነው። አረፍተ ነገር ነው፣ ርዕስ ነው። ግን ያዙት፣ ግድ የለም ይሰበስባል። ኢየሱስ መንገድ የሆነው እንዴት ነው? ጥያቄ ነው ማለት ነው። ስንጨርስ ትምህርቱን የዚህን ጥያቄ መልስ ትይዛላችሁ። ለአይምሮ መልስ ብቻ አይደለም አይደለ? ለአይምሮ መልስ አንመጣም፣ አንሰበሰብም። ለነፍሳችን ረፍት ነው። እሱን አይተን በመገረም በሱ ውስጥ ባለው ሐሴትና ደስታ በመሞላት የማይለወጠውን ተስፋ ይዘን እንድንቆም ነው። ስለዚህ ርዕሱ ኢየሱስ መንገድ የሆነው እንዴት ነው? ጥያቄውን ከዚህ ውስጥ እጠይቃችኋለሁ። በኋላ ስብከቱ ጋር ስንደርስ መሀል ላይ ይሄን ጥያቄ ለእናንተ ርዕሱን እጠይቃችኋለሁ ማለት ነው። ከክፍሉ ከአውድ አውድ ክፍሉን መክተት ያስፈልጋል። የክፍሉን አውድ እንስጠው። ከምዕራፍ 13 እስከ 14፣ ምዕራፍ 13 ከ36 እስከ ምዕራፍ 14 ቁጥር 7 ያለውን ያየነው አይደለ? ያነበብነው። ይሄ የቱ ጋር ነው ያለው ብንል ምዕራፍ 12 ላይ ከዚህ በፊትም ጠቅሼዋለሁ። ዮሐንስ ወንጌል ምዕራፍ 12 ኢየሱስ የገሃድ አገልግሎቱን በሁሉ ዘንድ የነበረውን አገልግሎቱን የጨረሰበት፣ ምዕራፍ 13 ጋር ከደቀ መዛሙርቱ ጋር ንግግር ማድረግ የጀመረበት ነው አደለ? 13 ጀምሮ 14፣ 15፣ 16 ይሄ ይቀጥላል ማለት ነው። ኢየሱስ ከደቀ መዛሙርቱ ጋር ከ12ቱ ጋር እንደሆነም የሚያደርግበት ነው። 13 ግማሽ ላይ ይሁዳ ይወጣል። ስለዚህ አሁን ያነበብነው ክፍል ላይ ይሁዳ የለም፣ ወጥቷል። ከ17 ላይ የኢየሱስን የሊቀ ክህነታዊ ጸሎት እንመለከታለን። ኢየሱስ ለእርሱ ስለሆኑት ስለ 11ዱ ሲቃትት እንመለከታለን። ስለ 11ዱ ብቻ አይደለም፣ ከቃላቸው የተነሳ ስለምናምነው ስለኛ አልፎ ያደረገው ሊቀ ክህነታዊ የመጨረሻ ጸሎቱን እናያለን። 18 ላይ ኢየሱስ ተላልፎ ይሰጣል። ይህን እናያለን። በዚህ ሁኔታ ነው እንግዲህ የዮሐንስን ወንጌል በአጭሩ ነው summarize ላደርጋችሁ እየሞከርኩት ማለት ነው። 18 19ን እናየዋለን። የክርስቶስ ኢየሱስን መያዝ መታሰርና መስቀሉን እናያለን። ስለዚህ 19 ላይ መስቀሉ አለ፣ ጫፍ ይደርሳል ማለት ነው። 18 እና 19 የ passion narrative ይሉታል። በጣም ይሄ በጣም ክርስቶስ ኢየሱስ ስለኛ የከፈለው ታላቅ ዋጋ አባቱንም ያከበረበትን ክብር እንመለከታለን። 20 ላይ ትንሣኤ ይመጣል። 21 ላይ ዮሐንስ መደምደሚያውን መፈጸሚያ ያደርጋል ማለት ነው። በዚህ መሰረት አውድ ካስቀመጥን ይሄ የመጨረሻው ኢየሱስ ከመስቀሉ በፊት እያደረገ ካለው ንግግር ነው የወሰድነው ማለት ነው አደለ? ከ11ዱ ጋር እያደረገ ካለው ከመስቀሉ በፊት እያደረገ ያለው ንግግር ነው። ከዛ በፊት ያለውን ለመሰብሰብ ኢየሱስ ይህንን ወደ 35 ወደ ቁጥር 35 አካባቢ ሊደርስ ሲል እየተናገረ ያለው ነገር አለ። ሰዓቱ ደርሷል እያለ ነው። አብ በክርስቶስ የሚከብርበት ሰዓት ደርሷል። አብ በክርስቶስ የሚከብር ከሆነ ደግሞ አብ ራሱ ክርስቶስን የሚያከብርበት ጊዜ የመጨረሻው የእግዚአብሔር ክብር መገለጥ የሆነው መስቀሉ እየተቃረበ ነው። የመስቀሉ ጫፍ ላይ ነው ያለነው። ስለዚህ ኢየሱስ እንደሚሄድ እሱ በመካከላቸው በማይሆንበት ጊዜ እርስ በእርስ ቢዋደዱ በዚህ ሌሎች ደቀ መዛሙርቱ መሆናቸውን እንደሚያውቁ እየተናገረ ሲፈጽም እናያለን። ደቀ መዛሙርቱ መሆናቸውን ኢየሱስ በመሃላቸው ሳለ ኢየሱስ ባለበት ሁሉ ያሉ ኢየሱስ ደቀ መዛሙርት ናቸው አይደል? ኢየሱስ ከሄደ በኋላ ደቀ መዛሙርት የሆኑት በምን ይታወቃሉ ነው? እና ይነገራቸው የሚታወቁት በፍቅራችሁ። ምክንያቱም ኢየሱስ እንደወደደ የወደደ ጌታ የለም። ኢየሱስ እንደወደደ የወደደ መምህር የለም። እንደሆነም ምዕራፍ 13 ሲጀመር በዚህ ዓለም የወደዳቸውን ኢየሱስ እስከ መጨረሻው ድረስ ወደዳቸው ብሎ ነው የሚጀምረው። ስለዚህ ኢየሱስ ያሳየውን ፍቅር ማንም ሊያሳይ አይችልም። የእግዚአብሔር ፍቅር ጥግ በክርስቶስ ኢየሱስ በመስቀል ተገልጧል። ይሄ ፍቅሩ፣ ይሄ የተገለጠው ፍቅሩ ግን የሚጠና ትምህርት አይደለም፣ የሚኖር ህይወት ነው። ስለዚህ ይሄን ፍቅር በእናንተ መካከል ሳፈሰው፣ ይሄ ፍቅር በእናንተ መካከል ሲሽከረከር ያውቁኛል በመሃል እንዳለሁ የሚል ታላቅ አጽንኦት ጨርሶ ነው ቁጥር 35ን የሚጨርሰው። በዚህ ሰዓት ነው እንግዲህ ጴጥሮስ አንድ ነገር ግር አለው። ግር ያለው ነገር አለ። ምንድን ነው ግር ያለው? ወዴት ነው የሚሄደው ኢየሱስ? ይሄን የሚናገረው ለምንድን ነው? ኢየሱስ ወዴት ነው የሚሄደው? አይደለ? ይሄን የሚለው ኢየሱስ ወዴት እየሄደ ነው? ከጥያቄው ጀርባ አንድ ነገር እንገነዘባለን። እነ ጴጥሮስን ከኢየሱስ ጋር መኖር ጥሟቸዋል፣ አልጣማቸው? አርክቷቸዋል፣ አላረካቸው? በቃ ያለ ኢየሱስ ምንም መሆን አይችሉም። ሌላ ታውቃላችሁ፣ አስቀድሞም ብለዋል። ምዕራፍ 6 ላይ ኢየሱስ እናንተ መሄድ ትፈልጋላችሁ ሲል ካንተ ወዴት እንሄዳለን? አይደል? ወዴት እንሄዳለን? አንተ የሕይወት ቃል አለ። ስለዚህ ታላቅ የሆነ ማንነታቸው በክርስቶስ ዙሪያ ተቀርጿል። እንደዚህ አይደለን? ኢየሱስን መከተል ይሄ ነው አይደለ? ኢየሱስን መከተል ኢየሱስ አንደኛ ሌላ ሁለተኛ ብለን የምናስከትለው ነገር የለም። ኢየሱስን መከተል ከሱ ውጪ ምንም አማራጭ እንደሌለው ነው የምንከተለው። ለምን? ስለሌለ። ስለዚህ ይሄን ጭንቀቱን እዚህ ላይ ታነቡታላችሁ። ተጨንቋል ጴጥሮስ፣ ያለ እርሱ መኖር አይችልም። ስለዚህ ምን አለው ስምዖን ጴጥሮስ ቁጥር 36 ላይ ጌታ ሆይ ወዴት ትሄዳለህ አለው። ጥያቄው በጣም ያስኬዳል። ወዴት ነው የምትሄደው ነው አይደለ? ኢየሱስ የመለሰለትን መልስ ተመልከቱ። ወደምሄድበት አሁን ልትከተለኝ አትችልም። ገና ወዴት ትሄዳለህ ሲለው ጴጥሮስ ምን አስቦ ነው ማለት ነው? የትም ሂድ ግድ የለም እኔ አብሬው ነው የምሆነው ነው። የትም ሂድ ኢየሱስ እኔ አብሬው ነው የምሆነው ነው። ኢየሱስ አንድ ነገር ነገረው። በኋላ መልካሙ ዜና ይመጣል። ግን አንድ አስደንጋጭ ነገር ነገረው። እስካሁን ኢየሱስ በሄደበት ሁሉ ደቀ መዛሙርት ሲሄዱ አልነበር? የትም ቦታ ሄዱ ነበር። አሁን ግን ሊሄዱበት የማይችሉበት ቦታ ነው የሚሄደው። በኋላ ቁጥር ምዕራፍ 14 ላይ እናየዋለን። ወደ አባቱ ሊሄድ ነው። ወደ አባቱ መምጣት አይችሉም። ለምን እንመለከታለን በኋላ። ለምንድን ነው መምጣት የማይችሉት? ግን አትችልም አለው። ነገር ግን አለው፣ በዚህ አልተውም፣ ተስፋ አለው። አትችልም አለው፣ ነገር ግን በኋላ ትከተለኛለህ ብሎ መለሰለት። ኦ ኢየሱስ የሚያስደንቅ አይደል? ምን እያለው እንደሆነ ታውቃላችሁ? አሁን አትችልም፣ ግን ቀድሜ የሚሄደው እንድትችል ነው። አሁን አትችልም፣ ቀድሜ የሚሄደው ግን እንድትችል ነው። ሊያስችል ነው ኢየሱስ የቀደመው። አንችልም ነበር ማለት ነው መከተል። ጴጥሮስ አልተዋጠለትም። በኋላ አልተዋጠለትም። አሁንስ እስከ በኋላ ለምን እጠብቃለሁ? ለምን አብሬ አልሄድም ነው። ለምን እስከ በኋላ እጠብቃለሁ? ያው በኋላ ትከተለኛለህ ብሎታል። ጴጥሮስ አላረካውም። አይ አይሆንም አለ። ምን አለ ጴጥሮስም? ጌታ ሆይ አሁን ልከተልህ አለመቻሌ ስለምንድን ነው አለ። ለምን ነው መከተል የማልችለው? አሁን ነፍሴን እንኳን ስለ አንተ እሰጣለሁ አለው። ኢየሱስም እንዲህ ብሎ መለሰለት፣ ነፍስህን ስለ እኔ ትሰጣለህን? እውነት እውነት እልሃለሁ ሶስት ጊዜ እስክትክደኝ ድረስ ዶሮ አይጮህም። ምን እያለው ነው ጴጥሮስ? አይሆንም፣ የፈለገ ነገር ቢሆን፣ እንደሆነም ሌላ ወንጌላት ጋር ማየት ትችላላችሁ። ብታሰር እንኳን የፈለገ ነገር ቢሆን እኔ ሕይወቴን እሰጣለሁ ለአንተ ነው። እዚህ ጋር እያለ ነው፣ ሕይወቴን እሰጣለሁ። በኋላ እንመለከታለን። ጴጥሮስ ሳይሆን ስለ እርሱ ሕይወቱን የሚሰጠው ኢየሱስ ነው ስለ ጴጥሮስ ሕይወቱን የሚሰጠው። ወንድሞቼ እናቶቼ፣ በኋላ ምዕራፍ 21 ላይ እንመለከተዋለን። ጴጥሮስ እንኳን ሕይወቱን መስጠት የቻለው ኢየሱስ አስቀድሞ ሕይወቱን ስለሰጠለት ነው። አይሆንም፣ አትችልም፣ ተው አለው። መንገዱን አይደል መድረሻውን አይደል? ለምንድን ነው ሲል ተው መድረሱን፣ መንገዱን ወደ አብ ኢየሱስ እንዴት እንደሚሄድ ታውቃላችሁ። ምዕራፍ 17 ላይ አባት ሆይ ሰዓቱ ደርሷል፣ ልጅህን አክብረው ይላል አይደለ? አይደለ? ስለዚህ ኢየሱስ የሚሄድበት መንገድ፣ ወደ አባቱ የሚሄድበት መንገድ ምን አይነት መንገድ ነው ስትል በመከራ ውስጥ፣ በሞት፣ በትንሣኤ ሆኖ ኃጢአታችንን ተሸክሞ ያንን መራራ ሞት ጠጥቶ ሞትን ድል አድርጎ ተነስቶ ወደ አባቱ ነው የሚሄደው። ይሄን ስንመለከት ተወው እዛ መድረስ፣ መስቀሉ ጋር እንኳን አትደርስም ነው። መስቀሉ ጋር ስትክደኝ መስቀሉ ጋር አትደርስም። እንግዲህ ዶሮ የሚጮኸው ጠዋት ነው ታውቃላችሁ። ጴጥሮስ ሲክደው አልጮኸም ሁላ ዶሮ ታውቃላችሁ። በጣም early ማለት እንደዚህ የዛተሪ early ገና ገና ዶሮ ሳይጮህ ነው ሶስት ጊዜ ካደ፣ ያውም ሶስቴ። ተው መድረሱን፣ ተው መከራውን፣ ተው ግርፋቱ ጋር መድረስ፣ ተው መስቀሉ ጋር መድረስ፣ ተው የሚሄድበት መድረስ አትችልም። ተው ያንን እዚህ ጋር እንኳን ሶስቴ ነው የምትክደኝ ነው። በጣም የሚያስደንቀውን የክርስቶስን ማንነት እናያለን። በይሁዳና በጴጥሮስ መካከል ያለ አንድ ወሳኝ ልዩነት ልንገራችሁ። በነገራችን ላይ እንደምንመለከተው ከሆነ ከብዙ ወንጌላት ውስጥ የዮሐንስን ወንጌል ቀረብ ብለን ስንመለከት ጴጥሮስ የካደበትን ሁኔታ አስቀምጧል። በጣም ማለት ነው። እና ግን ምንድን ነው ልዩነቱ? እዚህ ጋር በጣም የዮሐንስ ወንጌል ላይ በጣም ማዕከል አድርጎ የምንመለከተው ነገር አለ። የምንመለከተው ነገር ምንድን ነው? እንዲህ ቢክድም የኢየሱስን ታማኝነት የዮሐንስ ወንጌል ያሳየናል። ጴጥሮስ ገና ሳይክድ ነው ኢየሱስ የወደደው። ይሄ ድምፁ ጴጥሮስ ውስጥ አለ። ለጴጥሮስ ይሄ ድምፅ ነው ኋላ የመለሰው አይደለም። የዶሮውን ድምፅ ሲሰማ የኢየሱስ ድምፅ ትዝ አይለው? በዶሮ ድምፅ ውስጥ ኢየሱስ የራሱን ድምፅ አስታውሰው። በጣም ያስደንቀኛል። ማለትም ሰው በመከራ በጭንቅ ውስጥ ሆኖ ስለሚተወው ሰው ያስባል። እንዴት ያስባል? ኢየሱስ የሚያስደንቀው ልንገራችሁ። በዚያ መከራ ውስጥ እያለፈ ስለ ደቀ መዛሙርቶቹ አለመበተን ግን ያስባል። ቀድሟቸዋል። ስለ ጴጥሮስ እምነት አለመጥፋት ያስባል። አይደንቅም? በዛ ሆኖ ኢየሱስ ለጴጥሮስ ያስባል። ይሄ አስደናቂው ፍቅሩ ነው። የዮሐንስ 13 በጣም ቁልፍ ነው። የወደደበት የሚያስደንቅ ፍቅር፣ ከአይምሮ የሚያልፍ ፍቅር። ወደዚህ ስመልሳችሁ ከዚህ በኋላ ነው ጴጥሮስ ይሄን ሲሰማ ሊሰማው የሚችለው ነገር ይገባችኋል። አይታወክም? ይታወካል። ጴጥሮስና ይሁዳ ጋር ግን አንድ specific ነገር ቅድም ብያችኋለሁ። ጴጥሮስ ኢየሱስ ምን ያለዋል? ያውቀዋል። ይሁዳ ሲሰጠው ይሁዳ ሲጸጸት እንኳን ምን እያለ ነው? ንጹሕ ሰው አሳልፌ ሰጠው። ለሱ መሲሁ አይደለም፣ ለሱ ክርስቶስ አይደለም፣ ለሱ ጌታው አይደለም። አሳዛኝ ነው፣ ያማል። ኢየሱስ ጋር 3 ዓመት ቁጭ ብሎ ኢየሱስን አያውቀው። ጴጥሮስ እየጠራለት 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 የመጣ ነው። ከመስቀሉ በኋላ እንዴት ያለ የእግዚአብሔርን ክብር መገለጥ በዚያ መስቀል እንደሚመለከቱ አስቡ። አንድ ነገር ግን ይነግረናል። ጴጥሮስ ኢየሱስን ባየው ነገር ልቡ ተማርኳል። ስለዚህ ኢየሱስ ይሄ ለሱ መንገሩ በጴጥሮስ ውስጥ ምን ይፈጥራል? ጭንቀት አይደል? በጴጥሮስ ብቻ አይደለም። ለጴጥሮስ ይሄ ሲል ጠቅላላ አይጨነቁም? ሁሉም ነው የሚጨነቁት። ተጨነቁ። ታውቃላችሁ፣ ኢየሱስ ይሄን ሲላቸው ተጨነቁ። በቃ ጭንቀት ውስጥ ገቡ። ያስጨንቃል። ለምን እየነገራችሁ አለ አትችሉም። እንኳን ልትችሉ አትጀምሯትም መንገዷን ገና እንኳን ልጀምር ሳይነጋ ሶስቴ፣ ዶሮ ሳይጮህ ሶስቴ ነው የምትክደኝ። በጣም emphasize አድርጎ ነገራቸው። ይሄ ወደ ጭንቀት አመጣቸው። ለዚህ ጭንቀት ነው ከቁጥር 1 እስከ 7 ኢየሱስ ይሄን ጭንቀት address ያደረገው እናያለን። ይሄንን መታወክ address ያደረገው እናያለን። ለዚህ መታወካቸው ነው የሚናገራቸው። ተመልከቱ፣ ታውከዋል። ለዛ ነው ከምን አወክ? ምዕራፍ 14 ቁጥር 1 ሲጀምር ልባችሁ አይታወክ ብሎ ነው የሚጀምረው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። By the way አይደንቅም? በእግዚአብሔር ማመንና በክርስቶስ ማመን አለመለየቱ። ቁጥር 7 ላይ እናያለን። እኔን ካወቃችሁ አይደለ አባቴን ታውቃላችሁ። ተመሳሳይ ቃል ነው የሚጠቀመው። ይሄ በጣም ምዕራፍ 14 ላይ ሁለቱን በጣም አያይዞ ነው የሚጠቀመው ማለት። ስለዚህ እዚህ ጋር በእግዚአብሔር እመኑ በእኔም ደግሞ እመኑ። ምን እንመን እናያለን። ሁለት ነገር ነው ያነሳው እዚህ ጋር። አንድ specific የሆነ ነገር አለ። በክርስቶስ ኢየሱስ አለማመንና በእግዚአብሔር ማመን አይቻልም። በክርስቶስ የማያምን በእግዚአብሔር አያምንም። ኢየሱስ ጌታው ያልሆነ እግዚአብሔር አምላኩ አይደለም። ኢየሱስን የማያውቅ እግዚአብሔርን አያውቅም። Serious ነው ይሄ። የዮሐንስ ወንጌል ቁልፍ ነው። ማንም ያውቀው የለም እግዚአብሔርን። የዮሐንስ ምዕራፍ 1 ቁልፍ የሆነ ቁጥር አይደለ? እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ ምን አደረገው? ተረከው። ከኢየሱስ ውጪ እግዚአብሔር ማወቅ አይቻልም። የእግዚአብሔር መለኮታዊ ሙሉ የሆነ መገለጥ አንድ ልጁ ነው። አንድ ልጁን ነው ከሰማይ የላከው። ስለዚህ እመኑ የሚል ለመታወካቸው ማረጋጋት ሲሰጥ እናያለን። አሁን ወደ ጥያቄው እንሄድ። ታውከዋል። የታወኩት መምጣት አይችሉም ነው። ለምን መምጣት እንደማይችሉ ኋላ እንመለከታለን። ግን በአጭሩ ለጴጥሮስ ይነገረዋል። አትጀምረውም መንገዱን ብሎታል። አትችሉምም። ግን ይሄ አለመቻል ምንድን ነው? ምክንያቱ ምንድን ነው? እመኑ ብሎ ይሄን መታወካቸውን address ሲያደርግ ቁጥር 2 ላይ በአባቴ ቤት ብዙ መኖሪያ አለ። በአባቴ ቤት ብዙ መኖሪያ አለ። ስለዚህ መምጣት አትችሉም ያልኩበት ምክንያት ብዙ መኖሪያ አለ ካልኩ የቦታ ጥበት አይደለም። በእግዚአብሔር ቤት የቦታ ጥበት የለም። ለሁላችንም ይሆናል። አትጨነቁ ያንሰናል ብላችሁ ማንንም ያንሰው፣ ለሁላችን የሚበቃ ርስት አለን፣ ተዘጋጅቷል። ስለዚህ መጀመሪያ አለመታወካቸውን በምንድን ነው ያደርገው? አትምጡ ያልኳችሁ ቦታ ስለሌለ አይደለም፣ አለ ብዙ፣ ያው ብዙ። መጀመሪያ address ኤ ነው። ታዲያ እሺ እንዲያስ ባይሆን ባልኋችሁ ነበር። ምን እያለ ነው ጌታ? ራሱ የቃሉ ታማኝነት ላይ እያመጣ ነው። የቦታ ጥበት ቢኖር ነግራችሁ ነበር። የሚገርማችሁ አንድ ሶስትን ሰው ነው የሚችለው የአባቴ ቤት። እኔና አንድ ሶስት ካለን በቂ ነው። ከዛ በኋላ አይችልም ልላችሁ እችል ነበር። ለ11ዱም የሚበቃ ነው ከሆነ ለ11 ሰው በቂ ቦታ አለ፣ ከ11 ያለፈ የለም እላችሁ ነበር። አደለ? ለሆነ ለ144 ሺህ ምናምን ከሆነም ለ144 ሺህ የሚሆን ቦታ ነው ያለው፣ ከዛ የተረፈ የለም እላችሁ ነበር ነው። አንዳንድ ከንቱ ትምህርት አለ የሰማሁት፣ ምንጩም ቦታው ምናምን ባልልም ባልናገርም፣ ያው እግዚአብሔር የመረጣቸው ቁጥር ሞልቷል፣ ስለሞላ በቃ ቦታ የለም የሚሉ አሉ አንዳንዶች። ቦታ ሞልቷል፣ ስለዚህ አብረው የሞሉት አብረው ከእግዚአብሔር ጋር ይሆናሉ፣ እኛ ደግሞ ምድር እንኖራለን የሚሉ አሉ። እንዲህ አይነት ነገር የለም። ይሄ ቃቃ ነው። እድል ፈንታችን ከኢየሱስ ጋር ብቻ ነው። የቦታ ጥበት የለም፣ አለ በቂ። ካልሆነ ይነግረን ነበር ኢየሱስ። ኢየሱስ ያልነገረንን ደግሞ ማንም አይነግረንም። ስለዚህ ብዙ መኖሪያ አለ። እንዲያስ ቢሆን ባልኳችሁ ነበር፣ ስፍራን አዘጋጅላችሁ ዘንድ እሄዳለሁና። ኦ አሁን ወደ ሁለተኛ ነገር መጣ። የቦታ ችግር ከሌለ ምንድን ነው የሚሄድበት ቦታ? ስፍራ መዘጋጀት አለበት። ምንድን ነው የሚዘጋጀው ስፍራው? ኮለኑና መሬቱ ርብራቡና ጣራው ነው? ምንድን ነው የሚዘጋጀው? ችግሩ ምንድን ነው? ምንድን ነው የሚዘጋጀው? ምን እያለን ነው ጌታ? እንዴ ከተዘጋጀ ስለምን እስካሁን አልተዘጋጀም? አሁን ለምንድን ነው ኢየሱስ ሊያዘጋጅ የሚሄደው? ምንድን ነው ይሄ ኢየሱስ የሚያወራው መዘጋጀት ምንድን ነው? ቀጣዩን ከመንገዱ ጋር ሲያያይዘው እናያለን። የሚያዘጋጀው ምንድን ነው ስንል ኢየሱስ ይሄን እያለ ያለው ወዴት እየሄደ ነው? ወደ መስቀል። ኢየሱስ የመስቀልን ሞት ሞቶ ተነስቶ ወደ አባቱ ቀኝ ሄዶ የተናገረውን ተስፋ ሊፈጽምልን ነው። ስለዚህ ምን እያለ ነው? ስፍራ እንዴት ነው የሚያዘጋጀው በዮሐንስ ወንጌል ስንል ወደ መስቀል በመሄድ። ስለዚህ ባጭሩ ስፍራው መዘጋጀት ያለበት ስፍራው ለምንድን ነው? እኔና እናንተ መግባት ስለማንችል ነው። ካልተዘጋጀ ችግሩ ያለው እኛ ጋር ነው። የማያስገባንን ጉዳይ ኢየሱስ ሳያስተካክልና ሳያዘጋጅ እኛ መሄድ አንችልም። ስለዚህ ኢየሱስ ቀድሞ ምን ማድረግ አለበት? ማዘጋጀት አለበት። ስለዚህ በሞቱ በኩል ወደ አብ መቅረብ የማንችለውን እኛን ሊያስገባ ያስፈልጋል። ለምንድን ነው መግባት ያልቻልነው? ብዙ ነጥቦች ልናነሳ እንችላለን። ከዚህ አውድ ግን በኋላ ሁለት ነጥቦች እናነሳለን። ሁለት ነጥቦች በኋላ እናነሳለን፣ እንመለስበታለን። ግን ባጭሩ እኛ እንደሆንን ገብቷችኋል። ኢየሱስ ሞቶ ነው የሚያዘጋጀን። ችግሩ እኛ ነን። ቦታው ችግር የለበትም። የቦታ ጥበት የለም፣ ምንም ችግር የለም። ችግሩ ያለው እኛ ጋር ነው። እኛ መግባት አንችልም። ኢየሱስ ደግሞ ወደ መስቀል የሚሄደው መግባት እንድንችል ሊያደርግ ነው። ጴጥሮስ በኋላ የሚከተለው ለዛ ነው። ለዛ ነው እኛ የተከተልነው፣ ኢየሱስ ስላዘጋጀው። የሚደፈር ሆኖ የሚገባ ሆኖ መግባት ችለን አይደለም፣ አስችሎን ነው። ለዛ ነው እኔ ባለሁበት ስፍራ አዘጋጅላችኋል እና ቁጥር 3 ላይ ሄጄም ስፍራ ባዘጋጅላችሁ አይደል? ሄጄ ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። በጣም የሚያስደንቀውን ነገር ልንገራችሁ። እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። ወደ እኔም በጣም የሚያስደንቅ ነገር ልንገራችሁ። የእግዚአብሔር መንግስት የት ነች? ኢየሱስ ያለበት ነው። ኢየሱስ ወደ ማን ነው የሚወስዳቸው? ወደ ራሱ። የሚወስዳቸውስ ማን ነው? ራሱ። ማስተማመኛውን አያችሁ? ከኔ ጋር ነው የምትኖሩት ነው እያረጋገጠ አይደል? መጀመሪያ ፈርቶ አልነበረ? No፣ አሁን አትችሉም መምጣት፣ ግን ሶስት ነገር አደርጋለሁ። ሶስት ነገር አሁን ልትከተለኝ አትችልም። ሶስት ነገር ግን አደርጋለሁ። ምንድን ነው የማደርገው? ስፍራ አዘጋጃለሁ። የቦታ ምንም ችግር የለም። ስፍራ አዘጋጃለሁ። መከተል እንዲገባን የሚያስፈልገውን ዋጋ እከፍላለሁ። ከከፈልኩ በኋላ መጥቼ ደግሞ ራሴ ወደ ራሴ ወስድሃለሁ። ወንድሞቼ እናቶቼ፣ እድል ፈንታችን ኢየሱስ ነው። ደስ አይልም? ከእርሱ ጋር የመኖር እድል ፈንታ አለን። ኢየሱስ ስላዘጋጀው ማንም ሊቀማን አይችልም። የሚወስደን እሱ ነው። የሚወስደንም ወደ ራሱ ነው። ምንም መካከል የለም በዚህ። ይሄ ታላቅ መጽናናት ሊሆነን ይገባል። አለ ርስት አለን። ምንም ለዚች ምድር ርስት መጋደል አይጠበቅብንም። አለን ርስት፣ የተቀመጠ ርስት አለን፣ ማንም ሊነካው የማይችል። ደግሞም ርስት ብቻ አይደለም፣ ወደዚያ ርስት መግባታችንን ኢየሱስ አረጋግጦታል። ሞቶ አረጋግጦታል። ተነስቶ አረጋግጦታል። ማረጋገጥ ብቻም አይደለም፣ በዚያ ርስት ውስጥ የርስታችን ማዕከል ኢየሱስ ነው። ከሱ ጋር እንኖራለን። አሁን አንድ ጥያቄ ወደፊት እንሄዳለን። ቁጥር 4 ጌታ አንድ ነገር ጨመረባቸው። ወደሚሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ። የሚሄደው ወደ አብ ነው እያለ ያለው ወደሚሄድበት ታውቃላችሁ፣ መንገዱንም። መንገዱ በየት ነው? ግራ ገባቸው። እውነት ግራ ገባቸው። መንገዱ በየት ነው? መንገዱ በዚህ በሰሜን በኩል ነው? በምዕራብ ነው? በየት በኩል ነው የምንወጣው? በደቡብ በኩል ነው? በምዕራብ ነው? በየት ነው መንገዱ? በየት ነው? ወደ እሱ እንዴት ነው? ይሄ መንገዱ የት ነው? ይሄ የቶማስ ጥያቄ ነው። ምን እያለ ነው ይሄ ሰው የሚጠይቀው ልትሉኝ ትችላላችሁ። በቶማስ ቦታ ብትሆኑ እናንተም ትጠይቁ ነበር። ቶማስን አስቀምጦ እግዚአብሔር ጠየቀልን አስፈላጊ ስለሆነ።
ቶማስም ምን አለው? ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? እንኳን የምትሄድበትን አናውቅም። ምን እያልከን ነው? የምትሄድበትን እኮ አናውቅም። ገና የምትሄድበትን ሳናውቅ አትመጡም ብለኸኝ አትችሉም ብለኸን ጭራሽ እንዴት መንገዱን እናውቃለን ነው። የሚያስደንቀው ነገር ጌታ ሁለት መልስ ነው የሰጠው። የሚሄድበትንም ነገረው። እንደሆነ የምትሄድበትን ታውቁታላችሁ፣ አይታችሁታል አለ። የሚሄድበትን ሳይደርሱ ገና አይታችሁታል። የምትሄድበትን ማየት ብቻ አይደለም መንገዱንም አውቃችሁታል አለ። የት እንዳለ ላሳያችሁ የመለሰለትን። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። አንድ መልስ። መንገዱ ማን ነው? ኢየሱስ። መንገዱ ኢየሱስ ነው። እኔ ነኝ መንገዱ ነው። ቀጠለና ቁጥር 7 ምን ያደርጋል በሉ። ቁጥር 7ን ተመልከቱ። ሁለት ጥያቄ ነው የጠየቀው። ወደምትሄድበት አናውቅም፣ መንገድ እንዴት እናውቃለን? መንገዱን ነገረው። የሚሄድበትን ቁጥር 7 ላይ እዩት። የሚሄደው ደግሞ የት ነው? እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ስለዚህ ወደ ማን ነው የሚሄደው? ወደ አባቱ ነው ማለት ነው። ሁለቱንም ነው የነገረው መልስ። መንገዱንም የሚሄድበትንም ነገረው አይደል? ወደ አባቴ። እሱም ብቻ አይደለም፣ ካሁን ጀምራችሁ ታውቁታላችሁ አይታችሁትም አለው። ምን እያለ ነው? ወደ እግዚአብሔር አብ የምንሄደው የእግዚአብሔር መንግስት ውስጥ ስንገባ ወደማናቀው አባት አንሄድም። ታውቁታላችሁ አለ። እንዴት እንደዚህ ሊል ቻለ ኢየሱስ? ምክንያቱም በአባቱ ቀኝ ያለው አንድ ልጁ አባቱ ምን ብሎታል? ተርኮታል። ስለዚህ ያውቁታል። ከመጀመሪያው ከዮሐንስ ወንጌል ምዕራፍ 2 ጀምሮ even ቃና የመጀመሪያው ምልክት ላይ ኢየሱስ በቃና ዘገሊላ የመጀመሪያው ምልክቱን አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። ምን እያለን ነው? ከመጀመሪያው ጀምሮ ኢየሱስ እየገለጠ ነው። አሁን ደግሞ የመጨረሻውን መገለጥ በመስቀል ይገልጣል። አባት ሆይ አክብረኝ የሚልበት ሰዓት አለ። ስምህን አክብር የሚልበት ሰዓት አለ። የመጨረሻው መገለጥ አለ። ስለዚህ እግዚአብሔርን ሙሉ ለሙሉ በክርስቶስ ተገልጧል። ሙሉ ለሙሉ በክርስቶስ እናውቀዋለን። በኢየሱስ ሙሉ ለሙሉ ይታወቃል። ስለዚህ የሚሄዱት ወደ ማን ነው? ወደሚታወቀው አባት ነው የሚሄደው። እንዴት ወደሚያስደንቅ ወደ ሥላሴ ህብረት እንደጨመርን እያያችሁ ነው። ኢየሱስ ወደ አባቱ ይዞን ይመጣል። ከዚያስ እርሱ ባለበት ኢየሱስ ባለበት በዚያ እንኖራለን። ወደ ሥላሴ ህብረትና ፍቅር ውስጥ ነው የተጨመርነው ወንድሞቼ እናቶቼ። ክርስቲያን እኮ ሥላሴን ደምሮና ቀንሶ አይኖርም። ሥላሴን ይኖረዋል። ታውቃላችሁ፣ በአብ የተጠራ ነዋ። በክርስቶስ የተቤዠ በመንፈስ ቅዱስ የታተመ ወደ ሥላሴ ህብረት ወደዚህ ታላቅ ፍቅር የተጨመረ ነዋ። አስደናቂ ጥሪ እኮ ነው የተደረገልን። ወደዚያ ህብረት ነው ያስጠጋን። ወደዚህ ደስታ ውስጥ ነው የገባ ነው። ስለዚህ አለ ገልጬዋለሁ፣ ታውቁታላችሁ። ከዛ በኋላ ከቁጥር 8 ጀምሮ ያለውን just አሁን ስለነገርኳችሁ በቂ ነው። ያው ፊልጶስ ደግሞ ይቀበልና ይጠይቃል። በቃ አብን አሳየንና ይበቃናል ይለዋል። ኢየሱስም መልሶ እንዴ አንተ ፊልጶስ ይህን ዘመን ካንተ ጋር ስኖር አታውቀኝም? እኔን ያየ አብን አይቷል፣ እንዴትስ አብን አሳየኝ ትላለህ ብሎ ይቀጥላል። ያልኳችሁ አውድ ይቀጥላል ማለት ነው። ከዚሁ ኢየሱስ አስረግጦ ካያችሁኝ አብን አይታችሁታል። ይሄ ምሳሌ አባባል አይደለም፣ እውነታ ነው። ቅድም የጀመርኩላችሁን ያስራል ማለት ነው። ኢየሱስን ያላመነ እግዚአብሔርን አያምንም። ኢየሱስን ያላወቀ እግዚአብሔርን አያውቅም። ኢየሱስ ጌታው ያልሆነ እግዚአብሔር አባቱ አይደለም። ሰላምታው ዝም ብሎ ይመስላችኋል? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ የሚለው ዝም ብሎ ይመስላችኋል? ሰላምታው አይደለም። አንድ ላይ ነው የተቀመጠው። ኢየሱስ ጌታ ነው አይደለም? ካልሆነ እግዚአብሔርን አባት ብለህ አትጥራው፣ ቀልድ ነው። አባታችን ሆይ አትበል፣ አትበሉ አባታችን ሆይ።
ኢየሱስ ጌታ ካልሆነ እግዚአብሔር አባት ሊሆን አይችልም። እንዲህ ነው ሰላምታ የቀረበው። እውነታው ይሄ ነው። እግዚአብሔርን አባት ያልንበት ድፍረት ኢየሱስ ነው። ይሄን መዳረሻችንን አውቀናል። ወንድሞቼ እናቶቼ፣ በክርስቶስ ኢየሱስ የእግዚአብሔርን መንግስት ወደፊት የምንወርስ ብቻ አይደለንም፣ Already የቀመስን ነን። በሕያው መንፈሱ በኩል የእግዚአብሔርን መንግስት እኛ ቀምሰናል። መዳረሻችንን አውቀን አጣጥመን የምንኖር ነን። ያለ ኢየሱስ ከእግዚአብሔር ጋር መኖር መፈለግ ሞኝነት ነው። ወንድሞቼ እናቶቼ፣ ከኃጢአት ነጥቆ ያወጣን አቅም ምን እንደሆነ ታውቃላችሁ? የኢየሱስ ጣዕም እኮ ነው። እሱ እኮ ነው ነጥቆ ያወጣን። በመንፈስ ቅዱስ በኩል የቀመስነው የእግዚአብሔር ፍቅር፣ በዚያ በክርስቶስ መስቀል የተገለጠው ታላቁ ፍቅር እኮ ነው አቅም የሚሆነን ዕለት ዕለት። ታውቃላችሁ? አንዳንድ ሰዎች አሉ። በትክክልም እኔ ከአንድ ሰው ጋር ሳወራ ትዝ ይለኛል ማለት ነው። እና ያው እምነት ጠበቅ ለምን ታረጋለህ የሚል ምክር ለመስጠት ነው ያ ሰው የመጣው። እና እምነት ጠበቅ ታረጋለህ፣ እንደው ዘለል ዘለል በል መጀመሪያ አሉኝ። ወጣትነትን እንደው ዘለል ዘለል ሳትል ምናምን በቃ ይሄ የሚያጓጓ ይሄ ምክር ለመስጠት ነው። እና አንድ ጥያቄ ጠየኳቸው፣ ትዝ ይለኛል። የእግዚአብሔር መንግስት ትፈልጋላችሁ ወይስ ሲኦል ትፈልጋላችሁ ብዬ ጠየኳቸው። ዝም ብዬ ምን ማለት ነው? አንተ እግዚአብሔር መንግስት ባይፈልጋለህ ሰማያት መግባት የማይፈልጋል አሉኝ። ምን ማለት ነው? እርግጠኛ ናችሁ? አዎ። እርግጠኛ ናችሁ? አዎ። እኔ ግን የሚሰለቻችሁ ይመስላኛል አልኳቸው። የእግዚአብሔር መንግስት እንዴ ምን ማለት ነው አሉኝ። እንዴ እግዚአብሔር መንግስት እኮ ያለው ኢየሱስ ብቻ ነው። ዘለል ዘለል የለም። አሁን ያልጣፈጣችሁን አሁን የማትፈልጉትን ኋላ ልትገቡበት እንዴት ትፈልጋላችሁ? ወንድሞቼ እና እህቶቼ፣ የእግዚአብሔርን መንግስት ዛሬ ያልቀመሰ ከእግዚአብሔር መንግስት ጋር እድል ፈንታ የለው። ጊዜው አሁን ብቻ ነው። የልብ ጉዳይ ነው። እንመለከታለን። ወንድሞቼ እና እህቶቼ፣ የእግዚአብሔርን መንግስት በወንጌል ስብከት ውስጥ እኮ የእግዚአብሔርን መንግስት አይደል የገለጠልን ጌታ? የእግዚአብሔር መንግስት በመካከላችሁ ነች ብሎ የለ ጌታ? መንግስተ ሰማያት ቀርባላች አላለም? ኢየሱስ ገልጦታል። ወንድሞቼና እህቶቼ፣ ሁሉ ደስታ ውሸት ነው። እርካታና እረፍትም አይሰጥም። አጭበርባሪ ነው። እውነተኛ የማያልቅ የደስታ ፏፏቴ አባታችን እርሱ ነው። በክርስቶስ ተገለጠ። በመንፈስ ቅዱስ ይሄ ደስታ ወደ ልባችን ፈሰሰ። ክብር ለስሙ ይሁን። እንዳትታለሉ። በየትም ቦታ ያላችሁ በቃ እንደው የተወሰነ ዘለል ዘለል ብዬ የተወሰነ እድሜ ላይ እመጣለሁ የምትሉት ውሸት ነው። ልንገራችሁ፣ እሱ ገሃነም ነው። እሱ የሲኦል ሕይወት ነው። ውሸት ነው። በኋላ አያይዘን ከዚህ ጋር አንድ ነገር እንመለከታለን። ይሄ ከገባን አንድ ወደ ኋላ መልሼ ስለ መዳረሻው አይተናል። መዳረሻው የሚናፈቅ ነው፣ ሐሴት ነው። በክርስቶስ አይተነዋል፣ ደግሞ ቀምሰነዋል። ይሄን አረጋግጠናል፣ ጨርሰናል። ይሄን ቀምሰነዋል። አሁን ወደ መንገዱ ነው የምመጣላችሁ። ፈጠን ብዬ ዘለልኳታለች። ወደ መንገዱ እመጣላችኋለሁ። ቁጥር 5፣ ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን ሲለው የሚሄድበትን ነገረው አይደል? የሚሄድበትን አለማወቅ አይደለም፣ ቀምሶታል፣ ቀምሰነዋል፣ ሐሴትም አድርገነዋል። ለዚህ ነው እየታወኩ ያሉት መኖር ስለማይፈልጉ። ይኸው ከኢየሱስ መለየት እስኪያውክ ድረስ ነው የኢየሱስ መገኘት ልብን ሐሴት የሚሞላው። አይሆንም። ኢየሱስን ቀምሶ ያለ ኢየሱስ መኖር ይቻላል? እንዴት ሆኖ ቀምሳችሁ? አሁን ግን ማዕከሉ ላይ ሁለተኛ ጥያቄ ግን አለ። የምትሄድበትን አናውቅም ብሎታል፣ ተመልሷል። መንገዱስ ሲል መንገዱ ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ጥያቄ እዚህ ጋር ልጠይቃችሁ ማለት ነው። ርዕሴ የመጣው ከዚህ ነው። ቶማስ የጠየቀው ምኑን ነው? መንገዱን ነው።
እዚህ ጋር መንገዱ ማን ነው? ስለዚህ አሁን ይሄን ስታነቡት ኢየሱስም እኔ መንገድ ነኝ፣ እኔ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ቢል አረፍተ ነገሩ ሙሉ አይሆንም? ሙሉ ነው አይደል? ምክንያቱም ቶማስ የጠየቀው መንገድ ነው። ይኸው ኢየሱስ እኔ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ታዲያ እውነትና ሕይወት የሚለው ምን ሊያደርግ ተጨመረ? ማለትም ኢየሱስ ለምን ይሄን ጨመረው? ለጠየቀው ጥያቄ እኮ መለሰ። ደግሞ ብናወጣው መንገድና እውነትና ሕይወት ነኝ የሚለውን ብታወጡት አረፍተ ነገሩ ይሄዳል። ዝም ብለን እናንብበው፣ ላሳያችሁ። ሁለቱን አውጥቼ ላንብበው፣ በጋራ እናንብበው። ምንም ነገር ሳይጎል ሐሳቡ ይሄዳል። ተመልከቱ። ከቁጥር 5 ላንብበው። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴት መንገዱን እናውቃለን አለው። ኢየሱስም እኔ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ተቋረጠባችሁ። ታዲያ ምንድን ነው ጥያቄ? ገብቷችኋል? ጥያቄ ሆኖባችኋል? ስለዚህ ደግሜ መጠየቅ የለብኝማ ከገባችሁ ጥያቄ ከሆነ፣ ምክንያቱም ጥያቄ ካልሆነባችሁ መልሱ አይገባችሁ። ስለዚህ ስናነብ እንዲህ መጠየቅ አለብን ማለት ነው አይደል? መጽሐፍ ቅዱስ አነባባባችን ማሰላሰላችን ይሄን ይጨምራል። ለምንድን ነው ይሄ ሁለት ቃል የገባው? ይሄ መልሶታል already ኢየሱስ። ምክንያቱም ኢየሱስ ቃል አያባክንም ታውቃላችሁ። እንኳን ቃል ፊደል አያባክንም። ምንም የሚያባክን እያንዳንዱ ነገር ወሳኝ ነው። ከኢየሱስ የሚወጣውን እያንዳንዷን ጠብታ ነው እንዲህ የምንቀባበለው እንደ አማኝ እንደ ደቀ መዝሙር። ስለዚህ ይሄንንም ጠብታ እንዲህ ብለን ነው የምንሰማው ነው። ለምን ኢየሱስ ይሄን ጨመርከው? መልሱን ልንገራችሁ። እኔ መንገድ ይላል አይደለ? መንገድና እውነት ሕይወትም ነኝ አይደል? ስለዚህ መንገድ የሚሆነው መልስ ከሆነ already እውነትና ሕይወት የሚለው የመንገዱ ማብራሪያ ናቸው ማለት ነው። ለዛ ነው መንገድ ብሎ እውነት ሕይወት ያለው። እንደዚህ አላለም። ካያችሁ እኔ እውነትም ሕይወትም መንገድም ነኝ አለ። እኔ መንገድም ብሎ ነው የጀመረው። እውነትም ሕይወትም አይደል? ስለዚህ እውነትና ሕይወት የሆነው የመንገዱ ማብራሪያ ነው ማለት ነው። እንዴት ነው ኢየሱስ መንገድ የሆነው የሚለውን ያብራራልናል ማለት ነው። ግልጽ ነው። አሁን አንድ ተጠጋን አይደለ? ስለዚህ ኢየሱስ መንገድ እንዴት እንደሆነ እያስረዳ ነው። ለዛ ነው ርዕሳችን ምን ነበር? ኢየሱስ መንገድ የሆነው እንዴት ነው? ይኸው መልሱ። አሁን ጥያቄ ልጠይቃችሁ። መንገድና እውነት፣ መንገድና ሕይወት ምን ያገናኘዋል? ስለ አብ መቅረብ ነው የሚያቀርበው። ጥያቄ ይሁንባችሁ። አሁንም ጥያቄውን ከመፍታቴ በፊት መንገድና ኢየሱስ መንገዱ ማብራሪያ ከሆነ እየጠየቀ ያለው ወደ አብ መምጣት አይቻልም እያለ ነው አይደል? በእኔ በቀር አይደል? እሺ፣ መንገድና ኢየሱስ እውነት መሆኑ፣ ኢየሱስ ሕይወት መሆኑ፣ ኢየሱስ መንገድ ከመሆኑ ጋር ምን ያገናኘዋል? እንዲህ አንድ ለአንድ እያጠናን ቢሆን ኖሮ ብዙ አስገምታችሁ ነበር መጀመሪያ። እና ትንሽ ትገምቱና ከዛ በኋላ ነው የምንመጣው። በአይምሯችሁ ገምቱ እንዴት እንደሚገናኝ። መልሱ ግን አጭር ነው። ከእውነቱ እንጀምር። ይሄን እውነት ወይም ሕይወት የሚለው ሁለቱ ቃላቶች በጣም strategic ናቸው የዮሐንስ ወንጌል ውስጥ። ለመንገዱ ማብራሪያ ሆነውም የገቡት ለዛ ነው። አይገርምም? እውነት የሚለውን ቃል የዮሐንስ ወንጌል ላይ ብትፈልጉት 22 ጊዜ ታገኙታላችሁ ቃሉን። ይሄ ማለት እውነት እውነት እላችኋለሁ የሚለውን አውጥተን ማለት ነው። ምክንያቱም እሱ እውነት እውነት እላችኋለሁ የሚለው የግሪኩ አሜን አሜን ስለሆነ ይሄ ቃሉ ይሄ እውነት የሚለውን አማርኛ እንደዚህ የምንረዳበትን እውነት የሚለውን ብንደጋግመው እውነት እውነት እላችኋለሁ ከሚለው ውጪ 22 ጊዜ occurrence አለው እውነት። ስለዚህ በጣም ወሳኝ ቃል ነው ማለት ነው ዮሐንስ ወንጌል ውስጥ። ከዚህ በፊት ደግሞ ስንነጋገር ምን ብያችኋለሁ? የሚደጋገም ቃል በጣም አጽንኦት መስጠትና አጠቃቀምና አያያዙን ማየት አለብን ብያችኋለሁ። ሁለተኛ ሕይወት የሚለውን ቃል ብትመለከቱትና search ብታረጉት ደግሞ 38 ጊዜ አለ ዮሐንስ ወንጌል ውስጥ። በጣም ዮሐንስ ወንጌል ውስጥ የሚደጋገሙ ቃላት ናቸው። ሕይወት አብዛኛው ጊዜ የዘላለም ሕይወት የሚል ማብራሪያ ያለው ሕይወት የዘላለም ሕይወት ሲጀምር ጀምሮ ምን ብሎ ነው የሚጀምረው?
ስለ ኢየሱስ ሲያወራ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ይህ በመጀመሪያ እያለ ይተረትና በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን። ይኸው ሕይወት ገና ከመጀመሪያው ምዕራፍ 1 ገና ይሄ ከቁጥር 1 የመጀመሪያዎቹ መግቢያ፣ ዮሐንስ ወንጌሉን ሳይጀምር መግቢያው ላይ እንኳን ቃሉ አለ። አጽንኦት እንድንሰጥበት ይፈልጋል ማለት ነው። ወረድ ስንልም ምን ይላል? ቃልም ሲያልቅ ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ ዘንድ አደረ። አያችሁት ቃሉን? Right introduction ኑ ላይ ሁለቱም ቃል ተደግመዋል እዛ ጋር። ከዛ በኋላ በደንብ ነው የምትጠግቡት ይሄንን ሁለት ቃል። ይሄንን አጽንኦት አለመስጠት፣ ይሄንን ካልተመለከትን ዮሐንስ ወንጌል አላነበብንም ማለት ነው። አሁን እዚህ ጋር ግን ሁለቱን ቃል ሳበና ጌታ ከምን ጋር አገናኘው? ከመንገድ ጋር። ከእውነቱ እንጀምርና ወደ ህይወት እንሄዳለን። ከእውነት ጀምረን ወደ ህይወት እንሄዳለን። መጀመሪያ እውነት የሚለውን እናያለን። እንዴት ነው እውነትና መንገድ እንዴት እንደሚገናኝ እሱን አይተን ነው የምንጀምረው። እሱን ለማየት አንድ ቦታ ወስዳችኋለሁ። እውነትና ወደ እግዚአብሔር አብ መቅረብ ወይም እግዚአብሔር ጋር መኖር ተያይዞ ያለበትን አንድ ቦታ ወስዳችኋለሁ ማለት ነው። የት እንደምወስዳችሁ ታውቃላችሁ? እዚሁ ዮሐንስ ወንጌል ላይ ነው። ብዙ አላደክማችሁም። የዮሐንስ ወንጌል ምዕራፍ 8 ጋር ሂዱ። ኢየሱስ ካመኑት ደቀ መዛሙርት ጋር የሚያደርገውን ንግግር ነው የማሳያችሁ። ዮሐንስ ወንጌል ምዕራፍ 8 ከቁጥር 31 ጀምሮ እስከ 37 ያለውን ላንብብላችሁ። ከ31 እስከ 37። ኢየሱስም ያመኑትን አይሁድ፣ እየተከተላችሁ ነው፣ አግኝታችሁታል። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። አርነት መውጣት ማለት ከባርነት መውጣት ነው። እሺ፣ እችን ቃል ሰው ለፍርድ ቤት ይጠቀማታል። ለሁሉ ነገር ነው የሚጠቀማታ። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ዝም ብሎ ለምድራዊ ጥበብም ይጠቀመዋል፣ ለንባብም ይጠቀመዋል፣ ለፍርድም እውነትን ከመነጋገር። ይሄ እውነትን መነጋገር ችግር ኖሮት አይደለም። ይሄ ግን አውዳዊ አይደለም። ዝም ብሎ እውነት ማወቅ ይሄ እውነት የሚባል concept ሆኖ አይደለም። እውነትን እንግዲህ እውነትን የሚለው ቃል 22 ጊዜ ተደገመ ካልኳችሁ ዮሐንስ ወንጌል ላይ ይህን እውነት እነዚህን 22 ጊዜ የተደገሙትን ሳያዩ መፍታት ነውር አይደለም? እንደፈለጉ መፍታት። 22 ጊዜ ደግሞ እኛ እንዴት እንደፈለግን እንፈተዋለን? ተውት፣ ሌላ ቦታ። እዚህ ጋር እንኳን እኮ የሚተረጉምልን ቃል አለ፣ እናየዋለን። አሁን እንዴት ነው የምንተረጉመው ሲለው አውዱን ስንከተል አርነት የሚለው ቃል ከተደገመ አርነት እንዴት እንደተደገመና እዚህ ጋር እውነት አርነት ያወጣችኋል ነው አይደል ያለው? ሌላ አርነት ከተደገመ እዚሁ ክፍል ላይ እውነቱ ማን እንደሆነ እናውቃለን አናውቅም? እናውቃለን። ስለዚህ አሁንም ቃል ድግግሞሽ መፈለግ ነው። ስለዚህ እንፈልገው አብረን፣ አብራችሁ ተከተሉኝ። እነርሱም መልሰው ምን አሉት? የአብርሃም ዘር ነን፣ ለአንድስ እንኳ ከቶ ባሪያዎች አልሆንም። አንተ አርነት ትወጣላችሁ እንዴት ትላለህ አሉት። እንዴ እኛ ባሪያ አልሆንም፣ አንድ ቀን ይኸው የአብርሃም ዘሮች ነን፣ እኛ ነፃ ነን፣ እንዴት ባሮች ነን ትላላችሁ? ባርነቱን ያላወቀ ሰው እንዴት አስቸጋሪ እንደሆነ ታውቃላችሁ? በሽታውን ያላወቀ ሁሉ እኮ ወደ ኢየሱስ አይመጣም። ኢየሱስ ለበሽተኛ ነው የመጣው፣ ለኃጢአተኛ ነው የመጣው። ላመኑት ማለቱ ይገርማል። ምክንያቱም እምነታቸው genuine ላይሆን ይችላል ማለት ነው። ደግሞ ወደ ታች ስናነብ እነዚህ genuine እውነተኛ አማኞች አይደሉም። የዮሐንስ ወንጌል ይህን በጣም ይወደዋል። ዮሐንስ ወንጌል ላይ አማኝ ያልሆኑ genuine አላማኞች በጣም ይደጋገማሉ። ምዕራፍ 2 ላይ እንኳን በጣም በሚያስደንቅ ሁኔታ ምዕራፍ 2 የሚጨርስበት መንገድ እንኳን ይገርማችኋል። ምንድን ነው የሚለው? በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ማስታወሻ ለምትይዙ ምዕራፍ 2 ከቁጥር 23 እስከ 25 ያለው ነው። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና። ኢየሱስን አናታልለውም፣ ፈጽሞ ያውቃል። ለእነዚህም ደቀ መዛሙርት ይኸው እነዛ genuine አመኑ ይልና ግን ምልክት ፍለጋ ነው ለካ ያመኑት። እናንተ አላመኑትም ኢየሱስን። እሑድ ከነበራችሁ ተመሳሳይ በኢየሱስ ዙሪያ ያለውን ነው እንጂ የሚፈልጉት ኢየሱስ ራሱን አይፈልጉትም። እንዲህ ያለ ለካ ምንም ለዚህ እኮ ምሳሌ ብዙ መራቅ የለብንም እኮ። ጨርቁን ዕጣ እየተጣጣሉበት መድኃኒቱ መስቀል ላይ ተሰቅሏል። ኢየሱስን ምልክትና ተአምራት አሁንም በተለያየ መንገድ እየፈለጉ ኢየሱስን አይፈልጉም። ውሸት ነው። ኢየሱስ ኢየሱስ ብሎ እውነተኛ ግን የኢየሱስ ፍላጎት ሰው ላይኖረው ተአምራትና ምልክት አሳዳጅ ሊሆን ይችላል። ይሄ በጣም አደገኛ ነው ብለናል። ተመሳሳይ ነው። እዚህ ጋር ያመኑትን ደቀ መዛሙርት ነገራቸው። ምን አላቸው? ደቀ መዛሙርት የመሆኔ ምልክት የኔ ድምፅ እናንተ ማኖሩን ነው። ወንድሞቼ እናቶቼ፣ የኢየሱስ ድምፅ ይናፍቃችኋል? የሚያኖራቸው የኢየሱስ ድምፅ ነው። ደቀ መዛሙርት ናቸው። ካልሆነ አይደላችሁ። ስለዚህ ግልጽ የሆነ ነገር አለ። በቃሌ ብትኖሩ፣ ኢየሱስ በሚናገረው ቃል ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ባሪያዎች አልሆንም ሲሉ የመለሰውን ተመልከቱ። 34 ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ኢየሱስ ባርነትን define አደረገው። ባርነት ምንድን ነው? በኃጢአት መኖር ነው። ስለዚህ ኃጢአት እንደፈለገ ያንን ሰው ያሽከረክረዋል ማለት ነው። የኃጢአት ምንድን ነው? ባሪያ ነው። እኛ ምን ነበርን? የኃጢአት ባሮች አለን። ጌታ ነበረ በህይወታችን ላይ። በህይወታችን ላይ የነበረው ጌታ ማን እንደነበር ታውቃላችሁ? ኃጢአት የሚባል እንደፈለገ ያሽከረክረን ነበር። እንደፈለግን እንኖር ነበር። ዘለል ዘለል የሚያስደስተው ለዛ ነው። ባሪያ አድርጎ ያኖራል። ሰው እየተጸጸተ አይ እያለ ይኖርለታል። ታውቃላችሁ? እየተገበረለት ለኃጢአት ይኖራል። እየተሰራለት ሰው ለምንም ነገር የማይሰራውን ለኃጢአት ሲሰራ ታያላችሁ። ክፉ ጌታ ነው። ሰው ግን ይኖርለታል። እኛም ኖረንለታል። ኢየሱስ የመጣው ከዚህ ክፉ ጌታ ሊያድነን ነው። ለዛ ነው ባሪያም ለዘላለም በምን አይኖርም? ባሪያም ለዘላለም በቤት አይኖርም። ዮሐንስ 14 ጋር ትዝ አላችሁ? አሁን በአባቴ ቤት ብዙ መኖሪያ አለ ብሏል። እዚህ ጋር ደግሞ ባሪያ ምን አይኖርም ብሏል? በቤት አይኖርም። ስለዚህ ወደ አብ መቅረብ የማንችልበት መዘጋጀት ኢየሱስ መንገድ የሆነበት አንዱ መንገድ ምንድን ነው? ባሪያ በቤት መኖር ስለማይችል፣ እኛ መኖር ስለማንችል፣ መኖር እንድንችል ከባርነት አርነት መውጣት አለብን። ከባርነት አርነት ከወጣን ብቻ ነው በቤት መኖር የምንችለው። ስለዚህ ኢየሱስ መንገድም እውነትም ነኝ ሲል አንድም እውነት የሚለው ሐሳብ እዚህ ላይ እኛ ሳናብራራው እግዚአብሔር ቃል አብራርቶታል። ኢየሱስ እኔ እናንተን ከአርነት ለማውጣት መክፈል ያለበት የመስቀል ዋጋ አለ። ይኸው እዚህ ጋር የሚለውን ተመልከቱ። እንግዲህ ልጁ አርነት ቢያወጣችሁ አደለ በእውነት አርነት ትወጣላችሁ አደለ። ባሪያ ለዘላለም በቤት አይኖርም፣ ልጁ ግን ለዘላለም ይኖራል። ኢየሱስ ለዘላለም ይኖራል። እኛ መኖር አንችልም። ለዛ ነው እሱ ይሄዳል፣ እኛ መሄድ አንችልም። ልጁ ግን አርነት ቢያወጣችሁ በእውነት አርነት መውጣት ትችላላችሁ። ማን አርነት ቢያወጣችሁ? ልጁ። እላይ ደግሞ ምን አርነት ያወጣችኋል ይላል? እውነት። ስለዚህ እውነት ማን ነው? ልጁ። Define አደረገው። ስለዚህ በዮሐንስ ወንጌል ውስጥ እውነት ራሱ ኢየሱስ ነው። ከኢየሱስ ውጪ ያለው ውሸት ነው። የውሸት ትርጉሙን ትፈልጋላችሁ? ውሸት ከኢየሱስ ውጪ የሆነ ነገር ውሸት ነው። ኢየሱስ ማዕከል ያልተደረገበት ነገር ውሸት ነው። ኢየሱስ እውነት ነው። እውነተኛ አርነት በእርሱ ብቻ ነው። ስለዚህ የመጀመሪያውን መልስ አግኝተነዋል። ኢየሱስ እውነት ስለሆነ መንገድ ነው። ስለዚህ ከተያዝንበት በቤት መኖር የማንችልበት ባርነት ነፃ አውጥቶ በሞቱ በትንሣኤው ኃጢአትን በመስቀል ላይ ስለኛ የኃጢአትን ዋጋ ከፍሎ ከባርነት ነፃ ያወጣን መድህናችን አርነታችን ኢየሱስ ነው። ስለዚህ መንገድ ነው። ከሱ ውጪ መንገድ የለም። የመጨረሻው ህይወት። አንድ አይነት ጥያቄ ነው የምጠይቀው። ህይወት እንዴት መንገድ ጋር ተገናኘ? ህይወት እንዴት መንገድ ጋር ተገናኘ?
ለዚህ ጊዜ የለም እንጂ በጣም መዳሰስ ያለብን አንድ ቁም ነገር አለ። ፈጠን ብዬ እናንተ በጣም ልባችሁን በጣም ቀና አድርጋችሁ ስሙኝ እሺ። ፈጠን ብዬ ነው አንድ ነገር የምነግራችሁ ማለት ነው። አንድ ዳሰሳ አደርጋለሁ፣ በደንብ ስሙኝ እሺ። የዮሐንስ ወንጌል ላይ ቃልም ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ ዘንድ ምን አለ ይላል? አደረ። ይሄ አደረ የሚለው ቃል እኛ እንኳን እናየዋለን። ድንኳን አደረ እንላለን። እንደዚህ አይነት አጠቃቀም አለ አይደል? ይሄ ቃሉ የመጀመሪያው ቃል ራሱ ሐሳቡ ተመሳሳይ ነው ከኛ አማርኛ ጋር፣ ደኮነ የሚል አይነት ሐሳብ ነው ያለው። ይሄ ወዴት ነው የሚመራን? ወደ ብሉይ ኪዳን ድንኳን፣ የመጀመሪያው ወደ ሙሴ ድንኳን ያስታውሰናል። ያ ድንኳን መጀመሪያ እግዚአብሔር በከፊል በሆነ መገለጥ ክብሩን በእስራኤል መካከል የገለጠበት፣ በሕዝቡ መካከል እግዚአብሔር ዝቅ ብሎ በድንኳን የኖረበት እውነታ ነው፣ እናስታውሰዋለን። ያ ድንኳን እንኳን ሰው ሊቀርበው አይችልም ነበር። ክብሩ ያ ድንኳን በክብሩ ሲሞላ ሙሴ እንኳን ሊገባ አይቻለውም ነበር፣ ትዝ ካላችሁ። ያ ድንኳን ግን ጥላ ነው እንጂ አካሉ አይደለም። እና አሁን ዮሐንስ ወንጌል ምዕራፍ 1 ምን ይለናል? መቅደሱም ፈርሷል። አሁን ግን ይኸው እውነተኛው ድንኳን ሙሉ የሆነው የእግዚአብሔር መገኘት በመካከላችን አለ ይለናል። ይሄ የዮሐንስ ወንጌል ዋና ነው። ምዕራፍ 1 ላይ ብቻ አይደለም፣ ምዕራፍ 2 ላይ ይሄንን ቤተ መቅደስ አፍርሱስ በ3 ቀን እሰራዋለሁ ይላል ጌታ። ስለዚህ ምን እያለ ነው? መቅደስ ስለሆነው ሰውነቱ ይሄን ተናገረ ይለናል ዮሐንስ ወንጌል ምዕራፍ 2። ስለዚህ ኢየሱስ ምን እያለ ነው? ይኸው አሁን ሰውና እግዚአብሔር የሚገናኝበት ማዕከሉ ድንኳንና ምድራዊ መቅደስ አይደለም፣ ራሱ ኢየሱስ ነው። ይሄ የዮሐንስ ወንጌል theme ነው። ስለ ድንኳን ስናስብ ግን የኢየሱስ መገለጥ ነው፣ በመካከላችን ተገልጧል። መገለጥ ግን ብቻ አይደለም። ወደዚህ ወደ አባቱ በመሄድ ወደዚህ ወደ አባቱ ክብር በዚያ ውስጥ እንድንኖር ሊያስገባን ይፈልጋል። እርሱ ባለበት እኛ እንድንሆን ይችላል። ግን አስደንጋጭ ነገር ልንገራችሁ፣ ያ እንኳን ጥላ የሆነው ድንኳን ሰው ሊቀርበው አይችልም ነበር። እንዴት ብሎ ይሄኛውን ሕያው ወደ ሆነው መቅደስ ሰው እንዴት ሊገባ ይችላል? ችግሩ ታይቷችኋል? አንችልም። ከችግሩ አንዱ ማዕከል የሆነውን ላሳያችሁ፣ እንኳን ልንቀርብ የማንጠጋበትን ምክንያት ስለ ድንኳኑ አንድ ነገር ማንሳት ግድ ይለኛል ማለት ነው። በፍጥነት እሱን ማየት ይኖርብኛል። ዘሁልቁ ላይ መሄድ ይኖርብናል። ምዕራፍ 19 ሐሳቡ ከቁጥር 11 እስከ 22 ነው ያለው። የማነሳው ግን ከ11 እስከ 23 ነው። ስለ ድንኳኑ የሚያወራ አንድ ነገር ነው። ዘኍልቍ 19 ከቁጥር 11 እስከ 13 ያለውን ነው የማሳየው። ስለ ድንኳኑ የሚያወራ ነው። የሞተ ሰው በድን የሚነካ አውጥታችሁታላ። ዘኍልቍ 19 ፈጥኜ ነው ማንበብ የጀመርኩት። ዘኍልቍ 19 ቁጥር 11 እስከ 13 ነው የማነበው እኔ፣ ሐሳቡ ሙሉውን ነው። የሞተ ሰው በድን የሚነካ 7 ቀን ምን ይሆናል? እርኩስ ይሆናል። የሞተ ሰው በድን የነካ ምን ይሆናል? 7 ቀን እርኩስ ይሆናል። በዚያም ውሃ በሦስተኛውና በሰባተኛው ቀን ሁለመናውን ያጠራል፣ ንጹሕም ይሆናል። ነገር ግን በሦስተኛውና በሰባተኛው ቀን ሁለመናው ባይጠራ ንጹሕ አይሆንም። የሞተውን ሰው በድን የሚነካ ሁለመናው ባይጠራ የእግዚአብሔርን ማደሪያ ምን ያደርጋል? ያረክሳል። ያ ሰው ከእስራኤል ዘንድ ተለይቶ ምን ይበል? ይጥፋ። በእርሱም ላይ የሚያነጻ ውሃ አልተረጨበትምና እርኩስ ይሆናል። እርኩሰቱ ገና በእርሱ ላይ ነው። ይሄ አንድ የሚነግረን ነገር አለ። በድን መንካት ኃጢአት አይደለም፣ አይደለ? በድን ነክቶ መቅደስ መግባት ግን ይሄ ከባድ ኃጢአትና አመፃ ነው። በድን መንካት ችግር የለውም፣ ታጥቦ ጠርቶ ነው የሚገባው። ምን እያለን ያለው ሲል ስለ ሞት ዘፍጥረትን ካነበብን አንድ ይሄን በበላ ጊዜ ትሞታለህ አለ። ሞት የውድቀት ውጤት ነው አይደለ? ሰው ሲሞት አካላዊ ሞት ሞቷል፣ መንፈሳዊ ሞት ሞቷል፣ ከእግዚአብሔር ጋር ተለያይቷል አይደል? ስለዚህ ሞት ውጤት ስለሆነ አንድ የሚያሳየን ነገር አለ። ይሄ የወደቀው ነገር ዝም ብሎ ወደ እግዚአብሔር መጨመር አይቻልም። Strict የሆነው ለዛ ነው። እግዚአብሔር አይ ሞትን አቅልሎ አይደለም፣ በመሃል ያለው ችግሩን አቅልሎ አይደለም። እግዚአብሔር በብሉይ ኪዳን ዘሌዋውያን መጽሐፍ ብዙ ሰው የሚጨነቅበት ግራ የሚገባው ነው። አንድ ነገር ልንገራችሁ፣ በጣም የእግዚአብሔርን ምጥ ነው የሚያሳየው። አይገርማችሁም? የሌዋውያን መጽሐፍ ምክንያቱም እግዚአብሔር በመካከላቸው ሊኖር ይወዳል፣ ሊኖር ግን አይቻልም ካለንበት ሁኔታ። ስለዚህ የተለያዩ የመንጻት ስርዓቶች አድርጎ የመስዋዕት ስርዓቶች አድርጎ ወደ ህዝቡ ሲቀርብ እናያለን። እንደዚያም ሆኖ ሲበድልና ህዝቡ ጀርባውን ለእግዚአብሔር ሲሰጥ ያም ሲፈርስ እናያለን። ስለዚህ ባጭሩ የሚያሳየን ነገር አለ ማለት ነው። ሙታን ወደ እግዚአብሔር ሊቀርቡ አይቻላቸውም። እኛ ወደ አዲስ ኪዳን ስንመጣ ወደ ሕያው አካላዊ ሞት አይደለም ችግሩ። አካላዊ ሞት የመንፈሳዊ ሞት ምን ማድረጊያ ነው?
መገለጫ ነው። እኛ በመንፈስ ዛሬ በክርስቶስ ኢየሱስ ሕያዋን ስንሆን የነገ ትንሣኤያችንን ያረጋገጥነን አይደለ? ነገ በአካል እንነሳለን። ትንሣኤ አለን። የትንሣኤ በኩር ሆኖ ኢየሱስ ተነስቷል አይደል? ኢየሱስ ቀድሞ ግን ምናችንን ያስነሳ? በመንፈስ ሕያዋን አድርጎናል። ሙታን ለሆነው ለእኛ የዘላለም ሕይወት ተሰጠን። ለዛ ነው ችግሩ ምንድን ነው ካል የሁልቁን መጽሐፍ ካየነው ሙታን የማይቀርቡ ከሆነ እዚህ ጋር እኔ መንገድም እውነትም ሕይወትም ነኝ ካለ ሰው ለመቅረብ ኢየሱስ መንገድ ለመሆን ሕይወት መሆን ካለበት ችግሩ ምንድን ነው? ሙታን ወደ እግዚአብሔር አለመቅረባቸው ነው ማለት ነው። ስለዚህ ችግራችን ምንድን ነው? ወደ እግዚአብሔር መቅረብ አልቻልንም። ለምን? ሙታን ስለሆንን። ኢየሱስ ደግሞ የዮሐንስ ወንጌል ምዕራፍ 1 ላይ የምስራች ይዞ መጣ። በእርሱ ሕይወት ነበረ፣ ሕይወትም ለሰው ብርሃን። ኢየሱስ ሕይወታችን ስለሆነ መንገዳችን ነው። ስለዚህ ኢየሱስ እንዴት ነው መንገድ የሆነው? ከባርነት ነፃ ያወጣን እውነታችን እሱ ነው። ሙታን ለሆንነው ለኛ ዮሐንስ ወንጌል ምዕራፍ 5 ላይ ቀድሞ ብለዋል። ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። ሰማነው፣ ደግሞም በሕይወት ኖረን። ለዛ ነው አሁን ኢየሱስ በሞቱና በትንሣኤው የእኛን ሞት ሞቶ ሕይወት ሰጠን። ዮሐንስ ወንጌል 17 ሲጀምር ለሰጠኸኝ ሁሉ የዘላለም ሕይወት እሰጣቸው ዘንድ ልጅህን አክብር። ኢየሱስ ሕይወት የሰጠን በመስቀል ሄዶ ነው። በነፃ የመጣ ዋጋ አይደለም። ለዛ ነው አትከተለኝም ያለው። ዮሐንስ ወንጌል ምዕራፍ 21 ላይ ሲቀጥል ምን ብሎት እንደሚጀምር ታውቃለህ? ጴጥሮስ ጋር ሲገናኙ ተከተለኝ ይለዋል። ታውቃለህ? አሁን ደግሞ ተከተለኝ ባይ ማለት ነው እርሱ ራሱ ኢየሱስ አሁን ይከተለዋል። ለምን? እንከተለው ዘንድ የሚያስፈልገውን ዋጋ ጨርሷል፣ ከፍሏል። ስለሞተልን እስከ ሞት ድረስ የምንከተልበት እውነታችን ኢየሱስ ሆኖልናል። እንጸልይ። መንገዳችን ኢየሱስ ካንተ በቀር ማንም የለም። ሙታን ለሆንነው ለኛ፣ ፈጽሞ ልንቀርብ የማይቻልን በድን ለሆነን ለኛ፣ በኃጢአትና በበደል ሙታን ሆነን ሳለን አባባ ከልጅ ጋር ሕይወትን ሰጠኸን፣ ከፍ እናደርግሃለን። የቁጣ ልጆች ነበርን፣ አንተ ግን ከልጅ ጋር ሕይወትን ሰጠኸን። ባሮች ነበርን፣ መኖር አይቻለንም ነበር ካንተ ጋር። አንተ ግን በልጅ ነፃ አወጣኸን፣ እናመሰግንሃለን። ነፃነታችንን ወደ ሕይወታችን በሰጠህበት በሕያው መንፈስህ ከፍ ከፍ እናደርግሃለን። ኢየሱስ እውነት ነው። አንተን ቀምሶ ያለ አንተ መኖር የሚቻለው ማንም የለም። አባባ የማትታየውን አንተ በልጅህ አየንህ። ስለዚህ አባ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አሁንም በተለያየ ስፍራ የሚመለከት ይህን ፕሮግራም በዚህም ያለ እንለምንሃለን። አባ አንተን ክብርህን ያላየ ያልቀመሰ ቢኖር ዛሬ ከክርስቶስ ኢየሱስ ክብር መገለጥ የተነሳ በሕያው መንፈስ እንዲያውቅ ከአንተ ጋር እንዲገናኝ እንለምንሃለን። አባባ ዛሬ ከፍ እናደርግሃለን። በክርስቶስ ኢየሱስ ወደ አንተ መቅረብ ስለሆነልን ሙታን የሆንን እኛ ወደ አንተ ስለተጠጋን ከፍ እናደርግሃለን። ክበር፣ ከፍ በል የኛ ጌታ፣ በእውነት እናመሰግንሃለን። አሁንም አባባ ስለዚህ ስለሰማነው ታላቅ ቃል፣ ስለገለጥክልን የአንተ ክብር፣ በልጅህ ስላሳየኸው የመጨረሻው መገለጥ እናመሰግንሃለን። እኛ በዚህ ያለን እያንዳንዳችን ይሄንን ክብር እያየን ከክብር ወደ ክብር እንድንለወጥ በእውነት ዛሬ መንገዳችን በሆነው በክርስቶስ ኢየሱስ ወደ አንተ ቀርበናልና እየናፈቅንህ ደግሞ እያጣጣምንህ ደግሞ አንተን መጠበቅ እንዲሆንልን ኢየሱስ ከአንተ ጋር መኖር እድል ፈንታችን ሆናልና መንፈስህን የተቀበልን እኛ ማራናታ እንልሃለን። ጌታ ሆይ ና ኢየሱስ፣ እናፍቅሃለን። ከአንተ ጋር የምንኖርበት ውብ ዓለም አለ፣ እናመሰግንሃለን። በመንፈስህ እያረካህን ዛሬም ወደ አንተ በክርስቶስ እየቀረብን ሕይወታችንን ሁሉ ለአንተ ለይተን ሕያው ለሆንከው ለአንተ ሕያው የሆነ ሕይወት እንድንኖርልህ ጸጋህ በመንፈስ ቅዱስ በእኛ ይብዛ።
ልባችንን ስላሳረፍክ፣ እድል ፈንታችንን ስለነገርከን እናመሰግንሃለን። ጊዜያችንን ሁሉ ባርክ። በምንሄድበት ጊዜ የሚሄዱትን በመንገድ ጠብቅ። በእያንዳንዳችን ላይ ከጸጋህ የተነሳ ለሰዎች ይሄንን ሕይወት፣ ይሄንን እውነት መግለጥ ይቻለን ዘንድ በመንፈስህ በእኛ ሕይወት ውስጥ ስራ። አስቀድመህ ስለወደድከን እኛ ደግሞ እንወድሃለን። ክብር ላንተ ይሁን አባ፣ ክብር ላንተ ይሁን ኢየሱስ፣ ክብር ላንተ ይሁን መንፈስ ቅዱስ፣ በጌታ በኢየሱስ ስም አሜን።